ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ኢትዮጵያ ውስጥ ናችሁ ዝግጅቱን ለምትከታተሉ እንደምን አመሻችሁ ማለት እፈልጋለሁ። ዛሬ የካቲት 7 2017 በኢትዮጵያ የጊዜ አቆጣጠር፣ በጎርጎሳውያን አቆጣጠር February 14 2025 የጋት ዕለታዊ አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁ። ዘወትር እንደምታደርጉት like፣ share አድርጉ። ጋት ሚዲያን በ Super Thanks ደግፉ። Subscribe ካላደረጋችሁ subscribe አድርጉ። በመጀመሪያ እንግዲህ ከሀገር ውስጥ ስንጀምር በሰሜኑ የሀገራችን ክፍል ትግራይ፣ በትግራይ የትግራይ ጊዜያዊ አስተዳደር ወይ የትግራይ ጊዜያዊ አስተዳደር council አማካሪ council በዛሬው ዕለት ስብሰባውን ጀምሯል። ስብሰባውን ጀምሮ መተዳደሪያ የ council ኡን መተዳደሪያ ደንቦች አጽድቋል። ለተከታታይ 2 ቀን ነገ አርብ እና ቅዳሜ የሚቀጥል ይሆናል። የትግራይ ዓለም አቀፍ ምሁራንና ባለሙያዎች ማህበር የትግራይ ጊዜያዊ አስተዳደር council አማካሪ council መባሉ ቀርቶ የትግራይ council መባል አለበት የሚል ጥሪ ትናንት open ምንድነው ይሄ open release ያደረጉት አለ። ከዛ ባለፈ በሁለቱ የፖለቲካ ቡድኖች መካከል የሃይማኖት አባቶች እርቅ ለመፍጠር፣ ያው ፖለቲካ ልዩነት በእርቅ አይፈታም። Anyways ነገሩ ተካሮ ሄዶ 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 ወደ ግጭት ወደ ጉልበት እንዳያመራ በመነጋገር ላይ መሰረት ያደረገ ተቀራርበው እንዲፈቱ ለማድረግ የሃይማኖት አባቶች ጥረት ሲያደርጉ ነበር። ጥሪ አድርገው ሁለቱንም ኃይሎች በአንደኛው አንጃ አንደኛው ቡድን በዶክተር ደብረጽዮን የሚመራ፣ በሌላ በኩል በትግራይ ጊዜያዊ አስተዳደር በጌታቸው ረዳ በፕሬዚዳንቱ የሚመራው ቡድን መተዳደሪያ ደንብ የሚመስል፣ ያው እኔ አሁን ይሄ የተፈረመውን ቢጥስ ምን ይሆናል አንድ ሰው? ለዛ ነው በ political negotiation ወቅት ወይንም bargain የሚያደርጉት ሁለቱ ኃይሎች negotiate የሚያደርጉ ኃይሎችን የሚያደራድረው ወገን በጣሰው ላይ እርምጃ መውሰድ የሚያስችል ነገር ከሌለው ለህሊናና ለፈጣሪ እንሰጠዋለን፣ ለሞራል ብቻ ለዛ consumption የሚሆን ከሆነ ሄዶ ሄዶ ምንም ውጤት አያመጣም። ለምሳሌ እኮ በኢትዮጵያ ፌዴራል መንግስትና በህወሓት መካከል ድርድር ሲካሄድ አደራዳሪዎቹ በጣሰው ወገን ላይ እርምጃ መውሰድ ይችላሉ። ምን አይነት እርምጃ የሚለው እሱ ሌላ ጉዳይ ሆኖ የ diplomatic ሊሆን ይችላል፣ የፖለቲካ ድጋፍ ወዘተረፈ አቅም አላቸው፣ ተቀባይነት አለው የሚባለው። ዞሮ ዞሮ ግን ከትግራይ አባቶች የሌሎች ክልል የሌሎች አካባቢ አባቶችም ሊማሩ ይገባል። ምክንያቱም በአንዳንድ አካባቢ ግጭቱን የሚያበብሱት ግጭቱንም የሚሰብኩት ለግጭቱም ቅርጽ ምክንያታዊ ቅርጽ ለመስጠት የሚንቀሳቀሱ አባቶች ስላሉ ማለት ነው። በመስቀሉ ስም በመስቀሉ በካባ ስር በሃይማኖታዊ ተቋማት ስር የተደበቁ ስላሉ ማለት ነው። ወደዛ ዝርዝር ውስጥ መግባቱ ይታወቃል ማን ምን እንደሆነ። እና እነኛ አባቶች የትግራይ አባቶች ደንብ እንዲፈርሙ እስከ ማድረግ ድረስ የመግባቢያ ደንብ አንዱ አንዱን ስም እንዳያጠፋ፣ በጣም ስም እንዳያጠፋ፣ እንግዲህ ስም እንዳያጠፋ ከተባለ እነ ስብሐት ነጋ የሲአይኤ ሰላይ ምናምን፣ ከሃዲ፣ ኳህቶ ምናምን ወዘተረፈ ያላቸው እንደዚህ አይነት ቃላትን እንዳይጠቀሙ፣ ዞሮ ዞሮ ሁለቱ ፖለቲካዊ አንጃዎች ወይ ጎራዎች፣ ቡድኖች ችግሮቻቸውና የፖለቲካ ልዩነቶቻቸውን በውይይት እንዲፈቱ የሚያስችል የጋራ መግባቢያ ሰነድ፣ እንግዲህ ሰነዱ ላይ ሁለቱም ፈርመውበታል። የተፈራረሙት ከ3 ሳምንት በፊት እንደሆነ ነው። የሚዞር ወረቀት አለ፣ አይታችሁታል። ሁለት ገጽ ወረቀት የስነ ምግባር መመሪያ የሚል አምስት አንቀጾች አሉት። ኃይልን አለመጠቀም፣ ከተንኳሽ ንግግሮችና የጥላቻ ቃላትን መቃወም፣ እንዲሁም ማስፈራሪያና አመፅን መጥራት ተገቢ እንዳልሆነ፣ የሚዲያ አጠቃቀምና የመረጃ አሰጣጥ እንዲሁም አፈጻጸምና ክትትል የሚሉ በሰነዱ አንቀጾች ውስጥ የተካተቱ ናቸው። ምናልባት ያው የጋት ሚዲያ ቤተሰቦች politically alert ናችሁ ብዬ ስለማስብ አይታችሁታል ብዬ አምናለሁኝ። አምስት አንቀጽ ያሉትን so ይሄ ምን ይላል? ለምሳሌ የመጀመሪያው አንቀጽ ውስነት ኃይሊ ዘይምጠቃም፣ ኃይልን አለመጠቀም ይላል። ሁለተኛ ዘለዓዕል ዘረባን ቃላት ጽልእን፣ ጥላቻን፣ ጽልእን፣ ጥላቻን የሚያባብሱ ቃላትን አለመጠቀም ማለት ነው። አንቀጽ 2። አንቀጽ 3 ምንጻ መፍራህን አመፃን፣ ይሄ አመፅ መጥራት፣ አድመኝነት እነዚህ አይኖርም ይላል። አንቀጽ 4 አጠቃቅማ ሚዲያን አውሃብ ሀበሬታን፣ የሚዲያ አጠቃቀምና መግለጫ መስጠትን በተመለከተ፣ አንቀጽ 5 አፈጻጸም ክትትልን ይላል። በነገራችን ላይ የፕሪቶሪያ format ያለው ነው የሚመስለው። ምንድን ነው የሚቀረው? በጊዜያዊ አስተዳደሩ ኃላፊነቱ ምንድን ነው? የህወሓት ኃላፊነት ምንድን ነው? በሁለቱ ላይ ያረፈው ግዴታ ምንድን ነው የሚል። Anyways ይሄ በጣም ከአባቶች የሚጠበቅ ነው። Limitation ኑ ምንድን ነው? ይህንን ቢጥስ ለምሳሌ ነገ ከዶክተር ደብረጽዮን ወገን ጊዜያዊ አስተዳደሩ ከሃዲዎች ናቸው፣ ብልጽግና የሆኑ፣ ብልጽግና መሆን ወንጀል ይመስል ማለት ነው የሚከሱት፣ እና እነዚህ ነገሮች ትክክል አይደሉም። Anyways ያፈራረሙት ብፁዕ አቡነ መርሃ ክርስቶስ፣ ሻህ አደም አብዱልቃድር፣ ብፁዕ አቡነ ተስፋ ስላሴ መድህን፣ መጋቢ ምሕረተአብ ብርሃን። ለአባቶች በጣም እንደ ጋት ሚዲያም እንደ ጌትነትም ያለኝን የላቀ አድናቆት መግለጽ እፈልጋለሁ። በተመሳሳይ ህወሓት ለ3 ወር ከፖለቲካዊ ክንውን መታገዱ ይታወሳል። በዛሬው ዕለት ምላሽ ሰጥቷል እና አንድ ሁልጊዜ የህወሓት ደጋፊዎችም ራሱ የህወሓት የፓርቲ ሰዎችም የሚጠቅሷታለች። የፕሪቶሪያ ስምምነት ፈራሚ ነን ፈራሚ፣ የፕሪቶሪያ ስምምነት once ፈርመዋል እና eternity ዘላለማዊነት በቃ ገዥ መደብ ሆነህ ልትቀጥል ነው። ያ በውስጥ ያለውን የተኩስ ማቆምና ዘላቂ ስምምነት ነው የሚለው ፊርማው። በነገራችን ላይ ማስታወስ እፈልጋለሁ። የፕሪቶሪያ ስምምነት የሚለው የተኩስ ማቆምና ዘላቂ ሰላም ማስፈን እንጂ ስለ ውስጥህ የህወሓት የሚባለው ፓርቲ ምን ይሰራል፣ ምርጫ እንዴት ነው የሚሳተፈው፣ ጠቅላላ ጉባኤው ምን ያደርጋል፣ that details is not under the power of Pretoria Agreement። እዛ አደራዳሪዎች የሚመለከታቸው ነገር የለም። ህገ መንግስታዊ ስርዓት ይላል እኮ። ህገ መንግስታዊ ስርዓቱ ይመለስና በህገ መንግስቱ መሰረት ኃላፊነታችሁን ይወጣል። ስለዚህ መመዝገብ አለብህ። አሸባሪ ተብለሃል። ያንን አሸባሪውን አሸባሪነቱ እንዲነሳልህ facilitate ይደረጋል። ተመዘገብክ። አይ እኛ አሸባሪነታችን እንዲነሳልን እንጂ ድጋሜ መመዝገብ አንጠይቅም። መጥተህ ወስደህ ሰርተፊኬት ፈርመህ እና እኔ ያው ዝም ብሎ ጫና በመፍጠር ይሄ አላደለ ይሄ ሽማግሌ ዝንጀሮነት፣ በተደጋጋሚ እንደሚባለው ዝንጀሮ የሚሞተው በወጣትነት የዘለለውን በሽምግልና ሲደግመው እና አንገራግረን በጫና ፈጥረን ወዘተረፈ የፕሪቶሪያ ፈርመን እንዲሁነን ይሄ ቢጣስ እንዲመጣል ምናምን ብለን የለም የሚያዳምጠ ነገር። የፕሪቶሪያ ስምምነት ለኢትዮጵያ ነው የሚጠቅመው፣ ለትግራይ ህዝብ ነው የሚጠቅመው፣ ለኢትዮጵያ ህዝብ ነው የሚጠቅመው። ኢትዮጵያ የሚያስፈልጋት ልማት ነው፣ ጦርነት አያስፈልግም። የአንድ ስብስብ የአንድ የነጋ family ን የነጋ dynasty ን ለመመስረት 50 60 ሰዎች ፖለቲከኞች አልተስማማንም ስላሉ ወደ ጦርነት እንገባለን ከተባለ ያ እንግዲህ የትግራይ ህዝብ ነው የሚወስነው። እና እኔ የሚበጀው መመዝገብ፣ የሚበጀው ይሄን 3 ወር ዝም ብሎ በወረቀት ልውውጥ በምን ታመጣለህ በእንካ ስላንትያ ምናምን መሆን አይገባውም። በተጠራው መሰረት ተስማምቶ የለም ልዩነታችንን ፈተን ጠቅላላ ጉባኤ እንደሚባለው አድርጎ መተዳደሪያውን አጽድቆ then as per the rules and regulation of National Election Board of Ethiopia act ማድረግ ነው የሚያዋጣ የሚል፣ ምክንያቱ ከዛ ውጭ ያለው የትም አያደርስም። እሱን ነው ማለት የምፈልገው። የአማራ ክልል ምክር ቤት ስብሰባው እንደቀጠለ ነው። እንግዲህ በቀጣይ ውሳኔዎች ይጠበቃሉ። ደጋግሜ ዛሬ ማለት የምፈልገው ከተለመደው የሽግሽግ ባለፈ ስር ነቀል ለውጥ እንጠብቃለን። ሌላው እንግዲህ በነገው ዕለት 38ኛው የአፍሪካ የመሪዎች ስብሰባ ይካሄዳል አዲስ አበባ ውስጥ። የሀገራት መሪዎች እየገቡ ነው። ይሄ የአፍሪካ ህብረት ለኢትዮጵያ ለ soft power ም የሚጠቅመን ይሄ earn hard currency earn ከማድረግ ባሻገር በደንብ ከተጠቀምንበት ህብረቱን ለብሔራዊ ጥቅማችን፣ በቀይ ባህር ላለን ጥያቄ፣ በአባይ ላይ ለሚኖረን የአፍሪካን ጉዳይ አንስተን ለምንከራከርበት ለምንጠይቅበት ጠቃሚ ነው የሚሆነው። በዛሬው ዕለት ያው almost መሪዎች እየመጡ ነው። በነገና ከነገ በስቲያ የአፍሪካ ህብረት የመሪዎች ስብሰባ ይኖራል። የመሪዎችን ስብሰባ ለየት የሚያደርገው chairman የአፍሪካ ህብረት ሊቀመንበር የሚመረጥ ይሆናል። ደጋግሜ እንዳልኩት ራይላ ኦዲንጋ ቢመረጥ ደስ ይለኛል። ሌላው ኢትዮጵያ በኢትዮጵያ አነሳሽነት 49 ሀገራት እና ዓለም አቀፍ ተቋማት በተገኙበት ወደ 190 ሰዎች በተሳተፉበት፣ 190 ሰዎች እና 49 ሀገራት እና የዓለም አቀፍ international organization የሚለው ለምሳሌ United Nation ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ በተገኙበት የአፍሪካ ህብረት ሊቀመንበር ሙሳ ፋኪ፣ የኬንያ ፕሬዚደንት፣ የኢትዮጵያ የኢጋድ ሊቀመንበር እነኚህ በተገኙበት በኢትዮጵያ ሀሳብ አመንጭነት ለሱዳን ህዝብ የሰብአዊ ድጋፍ የሚውል እርዳታ ማሰባሰብ ተካሂዷል። በዚህ ሂደት እንግዲህ The National ተነባቢው የኢትዮጵያ ሚዲያዎችም እንደዘገቡት ሆኖ ተነባቢው The National የዩናይትድ አረብ ኤሚሬት ጋዜጣም እንደዘገበው ዩናይትድ አረብ ኤሚሬት 200 ሚሊዮን ዶላር አበርክታለች ማለት ነው። ከዛ ባለፈ ትልቁ 15 ሚሊዮን ዶላር ደግሞ ኢትዮጵያ አበርክታለች። ኬንያ 1 ሚሊዮን ዶላር አበርክታለች። 216 ይመጣል ማለት ነው። እንግዲህ 1 ሚሊዮኑ ሌሎች ያበረከቱ ነው። እና ምን ማለት ነው ይሄ? ኢትዮጵያ የ15 ሚሊዮን ዶላር በኢትዮ ኤድ በኩል፣ ልክ ዩኤስኤድ አለው እንደዛ በኢትዮ ኤድ በኩል አንድ ሀገር እኔ ለሆነ ሰው የምሰጠው፣ ወዳጆቼ ለእኔ ጋት ሚዲያን የሚረዱ ሰዎች አሉ። ተርፏቸው አይደለም። አገራት የሚረዳዱት ስለተረፈው ስላለው አይደለም። አሜሪካ የሚረዳው ተርፎት የትም ላድርገው ብሎ አይደለም። የፖለቲካ ጥያቄ አለው። እርዳታው ከጀርባው ፖለቲካ አለው፣ ከጀርባው ኢኮኖሚ አለው፣ ከጀርባው ዲፕሎማሲ አለው። የኢትዮጵያ እርዳታም ለሱዳን ሲደረግ ለሰብአዊ ድጋፍ የተደረገ፣ ወደድንም ጠላንም ኢትዮጵያና ሱዳን ዘላቂ ሆነው የሚቀጥሉ፣ በቸገረህ ወቅት ነው የምትረዳው ሰውን። ባለ ጊዜማ ምን ይሰራል? በቸገረው ወቅት ነው ሰውን የምትረዳው። ሰው ዛሬ ሱዳናውያን ያሉበት የጦር ሜዳ ነው። የፍልሚያ proxy war የሚካሄድበት ነው የሆነው ሱዳን። መጀመሪያ ላይ ሱዳን RSF ን፣ Rapid Support Force ን የሚረዱ ራሱ ራሽያን ጨምሮ እኮ ነበሩ። ከዛስ RSF ን ድጋፍ ትተው ወደ መንግስት የሄዱ፣ መጀመሪያ RSF ያገኝ የነበረውን ድጋፍም ያቋረጡ ተቋማትና ሀገራት አሉ። በዛ ምክንያት RSF almost አሁን ካርቱምን እየለቀቀ እየለቀቀ ወደ ዳርፉርና ወደ ኮርዶፋን ግዛት እያፈገፈገ ነው ያለው። እንግዲህ ጦርነቱ በአጭር ጊዜ ይጠናቀቃል አይጠናቀቅም ሌላ ጉዳይ ነው። ኢትዮጵያ ግን በዓለም ፊት ከሀቅ ከእውነት ቁማ እነዚህ ሀገራት በደከሙ ጊዜ ትናንት ለፖለቲካ ማስፈጸሚያ ብለው የያዙብኝን ግዛት መልሼ ላስለቅቅ ሳትል ቅድሚያ ለእህትማማችነት፣ ቅድሚያ ለዲፕሎማሲ ሰጥታ ለባለፉት 2 ዓመታት ኢትዮጵያ ኤሌክትሪክ ለሱዳን ሕዝብ ታቀርባለች። ክፍያ አልተቀበለችም። ይሄ ነው ወዳጅነት። So 15 ሚሊዮን USD ድጋፍ በኢትዮ ኤድ በኩል የሚቀርብ ለሱዳን፣ ለወንድም ለሆነው ለሱዳን ሕዝብ እርዳታ ቀርቧል። ክቡር ጠቅላይ ሚኒስትሩም በንግግራቸው ከፊታችን ታላቁ ወር የረመዳን ጾም ነው የመጣው፣ ቢያንስ ተፋላሚ ኃይሎች በረመዳን የተኩስ አቁም እንዲያደርጉና ሁሉም ሱዳናውያን ወደ ፈጣሪያቸው ለሰላም እንዲጸልዩ እድል መመቻቸት አለበት የሚል ጥያቄ አቅርበዋል። በተመሳሳይ ዩናይትድ አረብ ኤሚሬትም የሰላም ጥሪ አቅርባ ነበር። እሱ እንግዲህ የሚታይ ነው የሚሆነው። ሱዳን ወደ አፍሪካ ህብረት ለመመለስ ጥረት እያደረጉ ነው ያሉት። ይህ ነው። ሌላው እንግዲህ ምናልባት ከዚህ ወጣ ስንል ወደ ሶማሌላንድ ይወስደናል። ኢትዮጵያና ሶማሌላንድ በነገራችን ላይ በጋራ በጸጥታ፣ በደህንነት፣ በንግድ፣ በባህል በጋራ እየሰሩ ጠንካራ ግንኙነታቸውን እያጠናከሩ ነው ያሉት። በትናንትናው ዕለትም የኢትዮጵያ የጸጥታ ልዑክ ከሶማሊላንድ ጦር አዛዥ ጋር በጸጥታና ትብብር ጉዳይ መክሯል። በኢትዮጵያ ቆንስላ ኃላፊ አምባሳደር ተሾመ ሹንዴ ከሶማሊላንድ ብሔራዊ ጦር አዛዥ ብርጋዴር ጀነራል ኒማን የሱፍ ኦስማን ጋራ፣ በነገራችን ላይ የሶማሌላንድ ብሔራዊ ጦር አዛዥ ብርጋዴር ጀነራል ኒማን ዩሱፍ ኦስማን የመጀመሪያ ዲግሪውን ኢትዮጵያ ውስጥ በኢትዮጵያ መከላከያ ዩኒቨርሲቲ፣ ኢትዮጵያ National Defense University ነው የተማረው። ሁለተኛ ማስተርሱን ደቡብ አፍሪካ ወይ ዩናይትድ አረብ ኤሚሬት፣ anyways አሁን PhD ውን እየተማረ ነው ያለው። So የባህል ግንኙነት cultural diplomacy ይህንንም አይነት ለምሳሌ ብዙ የግብፅ ጀነራሎች አሜሪካ ሄደው ነው የሚማሩት። ብዙ ከዚህ በፊት የኢትዮጵያ ጀነራሎች ትምህርታቸውን ይማሩ የነበሩት በራሽያ ጊዜ ራሽያ ሄደው ነበር የሚማሩት። በንጉሱ ዘመን አሜሪካ ሄደው ይማሩ ነበር። So ተመልሰው ግንኙነታቸውን ከተማሩበት ሀገር፣ ከተማሩበት ባህሉን፣ ቋንቋውን ትማራለህ። Positive relation ይኖራል። እና anyways በውይይቱ ሁለቱ አካላት በኢትዮጵያና በሶማሊላንድ መካከል ያለውን የጸጥታ ትብብር ለማጠናከር በጋራ የጸጥታ ጥቅሞች ላይም እንዲሁ ለመስራት ተስማምተዋል። ይሄ የሁለቱን አገራት ከፍተኛ የሆነ የ political economy ግንኙነት የሚያሳድግ ነው የሚሆነው። እንግዲህ በዚህ እስከ አመቱ የፈረንጆች 2025 መጨረሻ ድረስ በኢትዮጵያ የበርበራ ኮሪደርን ለማልማት እስከ 1 ቢሊዮን ዶላር የሚፈጅ የበርበራ ኮሪደር ልማት እቅድ አላት ኢትዮጵያ። ሶማሌላንድ እና ኢትዮጵያ የሚያለሙት ማለት ነው። እንግዲህ በዛ ለቀጠናው ትብብር በተለይም ከኢትዮጵያ ጋር ያላትን ቁርጠኝነት በአጽንኦት ገልጸዋል። ታስታውሱ ከነበረ አብዲራህማን ፕሬዚደንቱ ዩናይትድ አረብ ኤሚሬት ላይ በነበራቸው ይህንንም እስከዚህ ዓመት መጨረሻ ድረስ በፈረንጆች ማለት ነው የንግድና ትራንዚት የበርበራ ኮሪደር ለማልማት ፍላጎት እንዳላቸው ገልጸዋል። ሌላው ከጋዛ ተፈናቃዮች አንጻር ግብፅና ጆርዳን የማይቀበሉ ከሆነ የጋዛን ተፈናቃዮች ሶማሌላንድ፣ ፑንትላንድ፣ ሞሮኮ፣ ሰርቢያ እነዚህ ይቀበላሉ እየተባለ ሀገር ይጠቀስ ነበር። በተለይ የእስራኤል local ሚዲያዎች በትናንትናው ዕለት ስካይ ኒውስ አረቢያ ከተባለ የቴሌቪዥን ጣቢያ ጋር የሶማሌላንድ ፕሬዚደንት አብድራህማን መሐመድ አብዱላሂ ኢሮ ቃለመጠይቅ አድርገው ነበረ። በዛ በቃለ መጠይቃቸው አንድ የተነሳላቸው ጥያቄ ሀገሮት ሶማሌላንድ የጋዛ ተፈናቃዮችን ለመቀበል ፈቃደኛ ነች ወይ ተብሎ ተጠይቀው ነበረ። እና እሳቸው ያሉት ይሄ ትልቅ ጉዳይ ነው። እንዲህ አይነት ነገር በ rumor አይደለም የሚወራው፣ በቀጥታ ጥያቄው ይቀርብልን ነበር፣ ትቀበላላችሁ ወይስ አትቀበሉም የሚል። በዚህ ረገድ አሜሪካ ወዳጃችን ነች። ከአሜሪካ በኩል እንዲህ አይነት ጥያቄ አልመጣልንም፣ ትቀበላላችሁ ወይም ተብሎ ጥያቄውም አልቀረበልንም። እኛ የምንፈልገው በቀጠናው ምናልባት ምንድን ነው ያሉት ከ diplomatic resolution that aligns with broader Arab consensus፣ የአረቡ ዓለም ሰፊ ተቀባይነት ያለው መፍትሄ ያስፈልጋል እና ያ ነው መሆን ያለበት ብለን እናምናለን። ብዙ የአረብ ወዳጆች ሀገራት አሉን። በዛ ረገድ የጋዛ ጥያቄ እንዲመለስ የምንፈልግ እንጂ በፍጹም እንዲህ አይነት ጥያቄ አልቀረበልንም። ጥያቄው ትልቅ ነው። ባልቀረበልንና እኛም ምንም ባላልንበት ሁኔታ ይሄ ወሬው ከየት እንደመጣ ለእኔም ይገርመኛል የሚል ምላሽ ነው የሰጡት። እና ምናልባት በተጨማሪ ማንበብ ፍላጎት ካላችሁ ሂራን ኦንላይን ዛሬ 14/2/2025 ላይ "Somaliland president denies US plan to resettle Palestinian refugees" በሚል ርዕስ ሀተታ አስነብቧል። የምናውቀው ነገር የለም፣ አልቀረበልንም። ጉዳዩ አጀንዳው ትልቅ ነው። ባልቀረበልን ጉዳይ ላይ ምላሽ ልንሰጥ አንችልም። የሚጠቅመው ግን ሰፊውን የአረቡ ዓለም ዘንድ ተቀባይነት ያለው መፍትሄ ነው መቅረብ ያለበት የሚል አቅርበዋል። ሌላም በነገራችን ላይ አልጀዚራ በዛሬው ዕለት እትሙም "Trump's Gaza takeover plan puts Egypt in tough spot" ብሎ ከፍተኛ ቅርቃር ውስጥ እንደከተታት ግብፅን ሰፊ ሀተታ አውጥቷል። እና በዚህ ምክንያት በዚህ ወር መጨረሻ በ27 emergency Arab summit የአረብ ሊግን እንደጠራች፣ በተመሳሳይም Organization for Islamic Cooperative ወደ 57 አባል ሀገራት ስብሰባ እንደሚደረግ፣ አልቀበልም ብላ ግብፅ ይህንን የአሜሪካን እቅድ አልቀበልም ብትል በከፍተኛ ሁኔታ economic crisis ውስጥ ያለችው ግብፅ እርዳታ ቢቋረጥባት ወደ ብተና ልትገባ እንደምትችል፣ ከ1946 ጀምሮ ግብፅ በ cash 85 ቢሊዮን ዶላር ድጋፍ እንዳገኘች እና እሺ ብላ ደግሞ ብትቀበል፣ ከዚህ በፊትም እዚህ ለእናንተ ለማድረስ ሞክሬ፣ እሺ ብላ ብትቀበል ለምሳሌ ሲናይ ጋር ብታሰፍራቸው እነዚህ 2.1ዱን የሐማስ ታጣቂን format አድርገህ በቃ ሰላማዊ ኑሮ ኑር ልትለው አትችልም። ጥቃት መፈጸማቸው አይቀርም። ወይ underground ዋሻ ሊቆፍር ይችላል፣ ወይ ሚሳኤል አምርተው ምን ብለው። ከዛ ምንድን ነው የሚደረገው? ልክ እንደ ሊባኖስ፣ ሊባኖስ ላይ ሂዝቦላ አለ። ሂዝቦላ በነገራችን ላይ ከፍልስጤም የተባረሩ ወይ ከፓለስታይን የተባረሩ ናቸው ጥቃት የሚፈጽመው ሄዝቦላ። በዚህ መሰረት እንደ pretext ይሆንና ነገ ሲናይ ላይ ተመልሳ እስራኤል ጥቃት እንድትፈጽምባት፣ ይኸው እነሱ ለምሳሌ ሲናይ ላይ ሆነው ጎረቤት ናቸው። ሲናይ ላይ ሆነው ወደዛ ትንኮሳ ይፈጽማሉ። የተለያየ ሽብርተኝነት ውስጥም ሊሰማሩ ይችላሉ። ያንን እንደገና እስራኤል takeover ልታደርግበት የምትችለው እድል እንዳይፈጠር፣ ልክ ሊባኖስ ቤሩት ላይ የ Palestinian presence ለእስራኤል pretext እንደሆነ የሊባኖስን አየር ክልል የሚቆጣጠረው እስራኤል ነው። ከዛስ በተመሳሳይ Muslim Brotherhood አለ ግብፅ ውስጥ አንድ በሉ። ሁለተኛ ይህ ሐማስ ሲመጣ ሁለቱ ወይ either jointly ወይንም በተናጠል የታጠቀ ኃይል ይፈጠርና የግብፅን military ደግሞ የሚገዳደር ኃይል ይፈጠራል ማለት ነው። አስተዳደር ውስጥ በአንድ ሀገር ላይ ሁለት state ነው የሚሆነው። እነዚህ ሁሉ በጣም dilemma ውስጥ እንደከተታት ያወራል። ከዛ ባለፈ በዋናነት ደግሞ ከአሜሪካ ጋር እምቢ እያልክ በሄድክ፣ አልታዘዝም እያልክ በሄድክ ቁጥር የአባይ የ water security ጉዳይ ይነሳል። እነዚህን ጠቅሶ ሰፋ ያለ "Trump's Gaza takeover plan puts Egypt in tough spot" ብሎ ሰፊ ሀተታ ይሰጣል። Of course አንዳንድ የእስራኤል local ሚዲያዎች ያው በራሱም psychological warfare ሊሆን ይችላል፣ በሲናይ እና በሃይፋ፣ I'm sorry፣ ሲናይ እና ሃይፋ አካባቢ ያለ የግብፅ ሰራዊት በተጠንቀቅ እንዲቆም ግብፅ አዝዛለች የሚል በቪዲዮ የተደገፈ መረጃዎች እየወጣ ነው ያለው። ሌላው እንግዲህ ሩዋንዳ ከአውሮፓ ህብረት የምታገኘው ማንኛውም ድጋፍ እንዲቋረጥ የአውሮፓ ህብረት ወስኗል። EU fund cut ማለት ነው። ለዚህም ሩዋንዳ እስካሁን አላመነችም። ነገር ግን M March 23 የሚባለውን አማጺ ቡድን አሁን ጎማን የተቆጣጠረው ወደ ኪንሻሳ እሄዳለሁኝ ብሎ በከፍተኛ ዝግጅት ላይ ያለ ጥቃት እየፈጸመ ያለው ከዚህ ጋር ያላትን ግንኙነት ማቆም አለባት የሚል ጉዳይ አለ። በዚሁም ማዕቀብ እስከ መጣል ሊሄድ እንደሚችል እየተነሳ ነው ያለው። Anyways ካጋሜ ኢትዮጵያ ውስጥ ገብተዋል። አሁን የኮንጎ የ DRC፣ Democratic Republic of Congo፣ ቺሴኬዲ የሚባሉት ፕሬዚዳንት በዚህ ጉዳይ ላይ face to face የመወያየት ፍላጎት እንደላቸው ነው እየተነገረ ያለው የሚወጡት መረጃዎች። እንግዲህ ይህንን በስፋት በሌላ ጊዜም በተጨማሪ development ኡን የምናየው ነው የሚሆነው። በመጨረሻ ራሻ በቀይ ባህር ላይ Port of Sudan ላይ navy ወታደራዊ ጣቢያ ለማቋቋም የመጨረሻ ምዕራፍ ላይ መደረሱን በትናንትናው ዕለት የሱዳን የውጭ ጉዳይ ሚኒስትር አሊ ዩሱፍ ገልጸዋል። እንግዲህ ከሰርጌይ ላቭሮቭ ጋር ግን ተገናኝተው ነበረ። በዚህ እንግዲህ ከዚህ በፊትም በነገራችን ላይ ታስታውሱ ከነበረ፣ ምናልባት ቤተሰቦች አብራችሁኝ የመጣችሁ፣ ሱዳን የመጀመሪያው RSF ን ራሽያ እየረዳች ነው፣ በተለይ በዋግነር በኩል የሚባል ከፍተኛ ወቀሳ ይቀርብ ነበረ። በአብዛኛው ደግሞ የሱዳን መሳሪያዎች ታንኮችም፣ መድፎችም የጦር መሳሪያዎቿ በሙሉ በቀዝቃዛው የዓለም ጦርነት ወቅት ከዛም በኋላ ከራሽያ የተገዙ ስለነበሩ የመለዋወጫ፣ የተተኳሽ እነዚህ ጥያቄዎች ነበሩ። Then የሱዳን መንግስት መጀመሪያ ላይ ይህ ቀይ ባህር Port of Sudan ላይ የነበረው ስምምነት የተገባው ከአልበሽር ጋር ነው። ከአልበሽር ጋር ተገባ። ለውጡ ሲመጣ no፣ እንደገና ratify እናደርገዋለን፣ እኛ ራሽያን ካመጣን በኋላ ከምዕራባውያን ጋር ከአሜሪካ ጋር በቀጠናው ላይ ከፍተኛ ጫና ውስጥ እንገባለን፣ አንፈቅድም የሚል መከራከሪያ አቅርበው ነበር። ነገር ግን ይህ ጦርነት የጦር መሳሪያቸውን፣ መለዋወጫቸውን፣ ትጥቅ ስንቅ ሲጎድላቸው በተደጋጋሚ ሁለት ሶስት ጊዜ በድብቅ ወደ ራሽያ እንደሄዱ፣ ይህንንም ተከትሎ የጦር መሳሪያን በገፍ እንዳገኙ፣ በዚህም በምላሹም ፖርት ሱዳን ላይ ወታደራዊ ጣቢያ በኒውክሌር ኃይል የሚንቀሳቀሱ ጠላቂ የጦር መርከቦች submarine ን ጨምሮ እስከ 300፣ አንዳንዶቹ አንዳንድ ቦታ ላይ እስከ 350 400 ይላሉ። Anyways በቁጥር የተወሰነ እነኚህ ከ300 እስከ 400 ልንለው እንችላለን ሰራዊት የሚሰፍርበት የወታደራዊ ጣቢያ ራሽያ እንግዲህ ሶሪያ ላይ ነበራት። ይህ ሶሪያ ላይ ያለው ምንድን ነው? ይሄ HTS ሊያስወጣቸው ይችላል የሚል ስጋት አለ። Of course አይ የለም መውጣት የለበትም ይቀጥላል የሚልም ነገር አለ። ይሄ የራሻ በቀይ ባህር በተለይ ፖርት ሱዳን ላይ ወታደራዊ ጣቢያ ማቆሟ ከኢትዮጵያ የቀይ ባህር ጥያቄ አኳያ ምን አይነት አዎንታዊ ሚና ይኖረዋል? ምን አይነት አሉታዊ ሚና ይኖረዋል? በተለይ ኢትዮጵያና ራሽያ፣ በነገራችን ላይ boldly ራሽያ የኢትዮጵያ ብሔራዊ ጥቅሞችን እንዲጠበቁ በየትኛውም የዲፕሎማሲ platform ከኢትዮጵያ ጎን የተሰለፈ ሀገር ነው። እንደምታውቁት በግላጭም የኢትዮጵያን የቀይ ባህር ጥያቄ የደገፈ ሀገር ነው። በተለይ እዚህ ፖርት ሱዳን ላይ የራሽያ presence መኖር ከአባይ ፖለቲካ አንጻር፣ ከቀይ ባህር የኢትዮጵያ ጥያቄ፣ ከሀገራዊ እድገታችንና የመለወጥ መሻታችን አንጻር ምን አይነት ሚና ሊኖረው ይችላል የሚለውን በደንብ ጠለቅ ባለ ንባብ ወደ እናንተ ለማድረስ ሞክር ይሆናል። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። Thank you.